ሰላም የማይንድ ቲዩብ ቤተሰቦች፣ እንደምን ሰነበታችሁ? በዚህ ቪዲዮ በሌላ አስደናቂና ግሩም በሆነ ርዕሰ ጉዳይ ተመልሻለሁ። ለመሆኑ ወደዚህ ምድር የመጣሁበት ዓላማ ምንድን ነው ብላችሁ ጠይቃችሁ ታውቃላችሁ? የህይወት ዓላማዬ ምንድን ነው? ወደዚህ ምድር የመጣሁበት purpose ምንድን ነው ብላችሁ ጠይቃችሁ ታውቃላችሁ? ለምንድን ነው ለብዙዎች የህይወት ዓላማቸውን ከእንቅልፋቸው የሚያባንናቸውን ሲያደርጉ ደስ የሚላቸውን ነገር ማወቅ የሚከብዳቸው? ይህ ጥያቄ የብዙዎች ጥያቄ ነው። ለመሆኑ የህይወት የመኖር ምስጢር ምንድን ነው? ለምን ተፈጠርኩ? ለምንድን ነው የተፈጠርኩት? ለምንድን ነው ፈጣሪ የፈጠረኝ? ለምን ዓላማ ብሎ ነው ፈጣሪ የፈጠረኝ ብላችሁ ጠይቃችሁ ታውቃላችሁ? ከእንቅልፍ የሚያባንነኝስ ምንድን ነው? ሳደርገው ደስ የሚለኝ ነገር ምንድን ነው ብላችሁ ጠይቃችኋልን? ይህን ጥያቄ ከጠየቃችሁ የቪዲዮ ለእናንተ። በርካታ ጥናቶች እንደሚያሳዩት የህይወት ዓላማቸውን የሚኖሩ ሰዎች በዚህ ምድር ጥቂቶች ናቸው። በዚህ ዓለም ላይ ከሚኖሩ 8 ቢሊየን ህዝቦች ውስጥ 10% ብቻ የህይወት ዓላማውን አውቆ ከእንቅልፉ ሲነቃ ሲተኛ የሚያስደስተውን ስራ ይሰራል። ሌላው 90% ግን የህይወት ዓላማውን ሳያውቅ የተፈጠረለትን ዋና ዓላማ ሳያገኝ የመቃብር አፈር ይጫናል ይላል ጥናቱ። እንግዲህ 10% ብቻ ተደስተው የሚኖሩ፣ ሌላው እንዲሁ ከህይወት ዓላማው ጋር በጎን እየተላለፈ ይኖራል። የትኛው ወገን የሆኑ የህይወት ዓላማውን አውቀው የህይወት purpose ኡን አውቀው የሚኖሩ ናቸው ወይንስ ከ90% ውስጥ የህይወት ዓላማን ሳያውቁ ተሸዋውደው የሚኖሩ ናቸው? ወይም ደግሞ ያንን ሳያገኙ የመቃብር አፈር የሚጫናቸው? ይህ ከሆነ የዛሬው ቪዲዮ እንግዲህ እነዚህ ዙሪያ የሚያጠነጥን ይሆናል። ተከታተሉ። ቀጥታ ወደ ህይወት ዓላማ የማወቅ ጠይቃቸዋለሁ። የመጀመሪያ የህይወት ጥያቄ፣ ለመሆኑ በጣም የምትወዱት ነገር ምንድን ነው? በጣም የምንወደው ነገር፣ የህይወት ዓላማን ለማወቅ በጣም የምንወደው ነገር ምንድን ነው? በጣም የምንወደው ነገር ሲባል በጣም ስትሰሩ ነፍሳችሁ ሐሴት የምታደርገው፣ ስትሰሩ ድካም የማይሰማችሁ፣ ሰዓታቶች እንዲሁ ሽው ብለው የሚሄዱ፣ መሄዳቸውን ሳታውቁት ረጅም ሰዓት ቁጭ ብላችሁ የምታሳልፉት፣ የማይደክማችሁ፣ ሁሌም መሞላት የትኛው ስራ ነው? ስታደርጉት ለጨዋታ ያክል የሚመስላችሁ የቱ ነው? ምን ስራ ነው? ይህን ጥያቄ ስትመልሱ የህይወት ዓላማን አንዱን ጥያቄ እንደመለሳችሁ አስቡት። ይህንን ስታደርጉ ቁርስ፣ ምሳ፣ ሻይ የምታልፉ ከሆነ ሙሉ መሞላት መሟጠጥ የሌለበት እና ጥንካሬ የሚሰማችሁ ምን ስራ ምን ተግባር ስታከናውኑ ነው? ይህ የመጀመሪያው ጥያቄ ነው። የዚህ ጥያቄ መልስ አንዱ የህይወት ዓላማ ለተፈጥሮ ህይወታችን purpose እንድንመልስ ያደርገናል ማለት ነው። በዚህ መልስ ይህን መልስ ከመለሳችሁ በኋላ የህይወት ዓላማችሁን ለማወቅ ተቃርባችኋል ማለት ነው። ለምሳሌ መዘመር፣ መሳል፣ መደነስ፣ ምግብ መስራት፣ ማስተማር፣ ሰዎችን መርዳት፣ የተለያዩ እንትኖች ሊሆኑ ይችላል። ማንኛውም ስራ ሊሆን ይችላል። ማንኛውም ነገር ሊሆን ይችላል። ግን ብቻ የምትወዱት ከእንቅልፍ የሚያባንናችሁ ደስ የሚላችሁ ስታደርጉት ሁልጊዜ መሞላት የሚሰማችሁ የሚያስደስታችሁ ለእናንተ ጨዋታ ያክል ሆኖ የሚሰማችሁን ነገር አስቡ። ይህን መልስ ከመለሳችሁ ወደ ሁለተኛው እንቀጥል። ምን ላይ ጥሩ ናችሁ? ምን ላይ ጠንካራ ናችሁ? ምን ላይስ ብዙ ሰዎች ጎበዝ ነሽ፣ እዚህ ላይ ጎበዝ ነህ ብለዋችሁ የሚያውቁ ከሆነ ያንን መውሰድ ትችላላችሁ። በዚህ ነገር ላይ ጎበዝ ናችሁ፣ በዚህ ነገር ላይ ጠንካራ ነን የምትሉ ከሆነ በራሳችሁ ልታውቁ ትችላላችሁ። ወይንም ደግሞ ሌሎች ሰዎች የሚሏችሁ በተደጋጋሚ ሌሎች ሰዎች የሚሏችሁ ከሆነ ያ የህይወት ዓላማችሁ አንዱ መልስ ነው። ጠንካራ የሆናችሁበት በተፈጥሮ ጎበዝ የሆናችሁበት እንዲሁ በተፈጥሮ naturally ጠንካራ የሆናችሁ ስታደርጉት ቀለል የሚላችሁ በተፈጥሮ በጣም ጠንካራ የሆናችሁበትን ነገር አንድ ነገር ላይ ያ የህይወት ዓላማችሁ መልስ የህይወት ዓላማችሁ ጥያቄ አንዱ መልስ ነው። የህይወት ዓላማ አንድ ጥያቄ ብቻ መልስ አይደለም፣ የእነዚህ ጥያቄዎች combination እንጂ። ይህንን ካወቃችሁ፣ ይህንን ክህሎት ከለያችሁ በምን ሙያ ጥሩ ናችሁ? በምን ሙያ ላይ ጥሩ ናችሁ? ሙያ ሊሆን ይችላል፣ የተለያዩ እንትኖች ሊሆኑ ይችላሉ።
በዚህ ሙያ ላይ ጠንካራ ነን የምትሉት ነገር ካለ ያ አንዱ የህይወት ዓላማ መልስ ነው። ሶስተኛው ክፍያ ልታስከፍሉ፣ ክፍያ ልታገኙበት፣ ገንዘብ ልታገኙበት የምትችሉት ነገር ነው ወይ የሚለው ጥያቄ መልስ ነው። እንግዲህ ሶስተኛው ጥያቄ የምትጠይቁት የመጀመሪያውን ጥያቄ ከመለሳችሁ፣ ሁለተኛውን ጥያቄ ከመለሳችሁ፣ ሶስተኛ ያንኑ ነገር ደግሞ ያንኑ የምትወዱትን ነገር ጠንካራ የሆናችሁበትን ገንዘብ ሊያስገኝ የሚችል፣ ክፍያ ሊከፈላችሁ የሚችል መሆን አለበት። ስለዚህ ለይታችሁት ይህን ነገር ሶስተኛውን ጥያቄ ካልመለሰ የህይወት ዓላማችሁ አይደለም ማለት ነው። ገንዘብ ሊያስገኝ የሚችል፣ ክፍያ ልትከፈሉበት የምትችሉት ነገር መሆን አለበት። እነዚህ ሶስቱ ጥያቄዎች መልስ የህይወት ዓላማችሁን አገኛችሁ ወይም ደግሞ ወደ ቢዝነስ የሚቀየር ሊሆን ይችላል። ነገር ግን እዚህ ላይ መገንዘብ የሚያስፈልገን የህይወት ዓላማን አውቀናል ብለን ለምሳሌ video game ማየት ደስ ይለኛል፣ ቀኑን ሙሉ ስጫወት ብውል አይደክመኝም፣ ወይንም ደግሞ ቲቪ ማየት፣ ሙዚቃ መስማት ልትሉ ትችላላችሁ። Video game ማየቱ ብቻ ወደ ቢዝነስ ላይቀየር ወይም ደግሞ ገቢ ላታገኙበት ትችላላችሁ። ወደ ገቢ መቀየር ከቻለ ግን አንዱ የ business idea ወይም ሊሆን ይችላል ማለት ነው። ጥንካሬያችሁ ሲደመር የምትወዱት ነገር እኩል ይሆናል ፍላጎታችሁን ይሰጣል። በእንግሊዝኛው ደግሞ strengths ሲደመር what you love to do፣ strengths ሲደመር what you love to do gives you passion፣ passion ኣችሁን ይሰጣችኋል። ጥንካሬያችሁ ሲደመር ክፍያ ሊከፈላችሁ የሚችለው ነገር ምን ይሰጣል? ሙያችሁን ይሰጣችኋል። ጠንካራ የሆናችሁበት በተፈጥሮ ሲደመር ክፍያ ሊከፈላችሁ የሚችለው ነገር ከሆነ ሙያችሁ ይሆናል ማለት ነው። የነዚህ የሁለቱ simultaneous equation አንድ ጋር ሲሆን ወይም ደግሞ strengths ሲደመር what can be paid ሊከፈላችሁ የሚችል ነገር ይሰጣል profession በእንግሊዝኛው ይህን ይሰጣል ማለት ነው። የምትወዱት ነገር ይህ ጥንካሬ በጥንካሬ ጠፋና የምትወዱት ነገር ሲደመር ክፍያ ልታገኙበት የምትችሉት ነገር ይሰጣል ፍላጎታችሁ የሆነ ሙያ። ያ ማለት ከ value ዋችሁ ጋር ከእናንተ እሴት ጋር ሲዋሃድ የእናንተ እሴት ሲደመር ጥንካሬያችሁ ሲደመር የእናንተ ፍላጎት ይሰጣል life purpose ማለት ነው። Life purpose በዚህ መልኩ መለየት ይቻላል። Life purpose ን የሚኖሩ ሰዎች አንዱ ደስተኛና ጠንካራ ሁሌም ረጅም ዕድሜ የሚኖሩበት ሚስጥር ነው። ይህ ሚስጥር ነው። ስለዚህ ህይወት ዓላማችሁን በዚህ መንገድ መለየት ትችላላችሁ ማለት ነው። በዚህ ቪዲዮ የህይወት ዓላማችሁን እንድትለዩ ያገዛችሁ የትኛው ጥያቄ ነው? በዚህ ጥያቄ መሰረት፣ በዚህ ቪዲዮ መሰረት የህይወት ዓላማችሁ ምንድን ነው? Comment section ላይ ከታች ጻፉልን። ይህን ይህን አግኝቻለሁ ብላችሁ ጻፉልን። በዛሬው ቪዲዮ ይህን ይመስላል። ስለተከታተላችሁን እናመሰግናለን።